ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ ልጅ ስለሆንኩ ልቁም ከነሱ። በቅድሚያ እንግዲህ ይሄ ቀን ደርሶ በዚህ አይነት ደረጃ በዚህ አይነት የታሪክ ጀግኖች፣ የሀገር ጀግኖች፣ የህዝብ ጀግኖችና መሪዎችን ማክበር የምንችልበት እድል በማግኘታችን አላህን ልናመሰግን ይገባል። እነሱንም አላህ የጀነት ፊርደውስ ያርግልን። እዚህ የተቀመጣችሁ ትልልቅ የመንግስት የስራ ኃላፊዎች፣ እንደዚሁም ደግሞ የሃይማኖት አባቶቻችን፣ የመጅልስ መሪዎቻችንና ትልልቅ ሽማግሌዎች እንዲሁም የሀጂ ሻሚል ቤተሰቦች እድለኞች ናችሁ። ትልቅ ቀን ነው ዛሬ። እንደ ማህበረሰብ ትልቁ ፈተናችን ብዙ ጊዜ ጀግኖቻችንን መሪዎቻችንን ሲሞቱ ነው የምናስባቸው። በህይወት እያሉ ከጎናቸው መቆም፣ እነሱን ድጋፍና የእነሱን የሚያስፈልጋቸውን ነገር ማድረግ እንደ ማህበረሰብ የሚጎለን ነው። እንደኛ እንደ ሀገር በብዙ መልኩ ስንመለከተው፣ አላህ ስብሐነሁ ወተዓላ ግን በማህበረሰብ ውስጥ ሁል ጊዜ ይሄ በእስልምና ውስጥ የስነ ሰው ላይ የሚሰሩ ምሁራኖች ከባድ ቁጥር የሚሏቸው ሰዎች አሉ። ቁርአን ላይ የታችሁ ከሆነ አላህ إن إبراهيم كان أمة قانتا ይላል። አላህ ኢብራሂምን እንደ አንድ ማህበረሰብ ይቆጥራቸዋል። ግለሰብ ናቸው፣ ግን ሚሊዮኖችን ወክለዋል። በየማህበረሰቡ ውስጥ እንደዚህ አይነት ሰዎች አሉ። ግለሰብ ሆነው ብዙውን የሚወክሉ፣ የብዙ ሰዎችን ቦታ የሚሸፍኑ፣ የማህበረሰብን ማሳያ መገለጫ የሚሆኑ። ለዚህ ነው በመኖራቸው አሻራቸው ከፍ ብሎ ሌሎች እንዲያስቧቸው የሚያስገድዱ። ምናልባት ሀጂ ሻሚል በትክክል እድሜያቸውን ባላቅም የኖሩበት ውስን እድሜ አለ። ዛሬ አሁን ሀጂ ሻሚል ከኖሩበት እድሜ በላይ እንዲኖሩ የሚያስገድድ ነገር ግን እኛ ውስጥ ይፈጠራል። የጣሉት አሻራ፣ ያስቀመጡት ፈገግታ አይደለም የሰው ልጅ ዱንያ እንዲናፍቃቸው ያስገድዳሉ። እንደዚህ አይነት ሰዎች፣ እንደዚህ አይነት በጎ ታሪክ ያላቸው ለማህበረሰብ ለሀገር የለፉ ሰዎች ፈልገን አይደለም ተገደን ምድር ስለምትናፍቃቸው የእነሱ በጎ ተግባር እንዲታወስ አሻራቸውና ፈገግታቸው ምድር ላይ ስለሚቀር ነው። ለዚህ ነውና አንድ ዓሊም ምን ይላሉ መሰላችሁ? አንዳንድ ሰዎች በምድር ላይ የሚኖሩት አንድ ቀን የሌላውን ሰው እድሜ ይወክላል ይላሉ። የእነሱ አንድ ቀን የብዙሃኑን ሰው እድሜ ይወክላል። ብዙ ሰው በእድሜ ያልሰራውን ስራ ምናልባት በአንድ ቀን መስራት ችለዋል፣ አላህ እድሜ ሰጥቷቸው። ይሄ እድል ነው፣ ተውፊቅ ነው። ስለ እነሱ በጎነት ማውራት፣ ስለ እነሱ መልካም ታሪክ ማውራት፣ በጎ ስራቸውን ማስታወስ፣ የእነሱን ታሪክ ለመድገምና የተሻለ ለመሆን መጣር መሰረታዊ ግዴታ ነው። እንደ ሰው ልጅ የኛ ባህሪ ሊሆን ይገባል። እኔ ሁልጊዜ እናገራለሁ። አንድ ታላቅ ዓሊም ዋህየል ቀለም በሚባለው ኪታባቸው ላይ إذا لم تزد في الدنيا شيئا وأنت زائد فيها ይላሉ። በምድር ላይ መጥተህ አንድ በጎና መልካም ተግባር መጨመር ካልቻል አንተ ጭማሪ ሸክም ነህ ይላሉ። አላህ ሰዎችን ሲፈጥራቸው ትልልቅ ሰዎች ሲመጡ ግን ጨማሪ ሁነው፣ ለሌሎች ጠቃሚ ሁነው፣ የሌሎች ተስፋ ሁነው፣ የሌሎች ፈገግታ ሁነው ይኖራሉ። ሲታሰቡ ሰዎች በመልካም የሚያስቧቸው ሰዎች፣ የሚያጓጓው ደግሞ እነሱ ለአኸራቸው የሚበጃቸውን፣ ለማንነታቸው ለሰውነታቸው የሚጠቅማቸውን አበርክተው አልፈዋል ለሀገር ለማህበረሰብ። እኛስ እነሱን መምሰል ነው። የእነሱን ታሪክ ማውሳት ብቻ አይደለም። በአባቶቹ ታሪክ የሚመካ ሰው ካለ አዎ ጥሩ ወላጆች ነበሩ፣ ግን እኛ መጥፎ ምንኛ መጥፎ ልጅ ወልደዋል ይባላል፣ እነሱን ካልመሰልክ ይባላል። ማውራቱ ብቻ ሳይሆን መኖሩ፣ የጀመሩትን ነገር ማስቀጠሉ ለውጤት ማብቃቱ ነው። ኃላፊነታቸውን መወጣት፣ የእነሱን ታሪክ ማስቀጠል፣ ከጎናቸው መቆም፣ ቤተሰቡን ማህበረሰቡን ማሰብና ያን በጎ ስራ ማስቀጠል እንደ ሰውነት የመኖራችን መገለጫ ነው። ለዚህ ነው በታሪክ ላይ አንዳንድ ሰዎች ኖረ ሞተ ቢባል ሰው ታውቃላችሁ? በመኖሩና በመሞቱ መካከል ልዩነት የሌለው ሰው፣ ሌላው ሰው ደግሞ አይደለም ኑሮ ሙቶ እንድናስታውሰው ያስገድደናል። እንደነ ሀጂ ሻሚል አይነቱ አላህ አጅራቸውን ያብዛቸው፣ መጨረሻቸውን ጀነት ያድርጋቸው። ለዚህ ቀን ስለበቃን ደግሞ አልሐምዱሊላህ እላለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።